በሕይወታችሁ የምትፈልጉትን ትልቅ ነገር እንዴት ልታሳኩ እንደምትችሉ አስባችሁ ታውቃላችሁ? ብዙ አይነት ምላሾች ሊኖሩ እንደሚችሉ አስባለሁ። ነገር ግን ብዙዎች ልብ የማይሉት ትልቅ ቁልፍ ነገር አለ። በሌሎች ተወዳጅ መሆንና ተቀባይነትን ማግኘት። ይህን ለማድረግ ደግሞ ወሳኝ የሆኑትን ነጥቦች መረዳት ያስፈልጋል። አብራችሁኝ ከቆያችሁ እነዚህን አምስት ቁልፍ ነጥቦች እንመለከታለን። Subscribe ማድረጋችሁን አስታውሱ። በሕይወት ውስጥ በሚኖረን ረጅም ጉዞ በአንድም ይሁን በሌላ መልኩ ሰዎችን ለተለያዩ ዓላማ ማስተባበርም ሆነ እንዲተባበሩን ማድረግ መቻል ይኖርብናል። ይህም ደግሞ የተሳካ ሊሆን የሚችለው በሰዎች ዘንድ ጥሩ ዋጋ ማግኘት ስንችል ነው። ለዚህም ደግሞ አንደኛ፣ በሰዎች ጫማ ሆኖ መገኘት። እስቲ አንድ ጥያቄ ልጠይቃችሁ። የሰውን ትክክለኛ ማንነት የምታውቁት በምን አይነት ጊዜ ላይ ነው? መቼም በችግራችሁ ወቅት የሆነ ሊረዳችሁ የሚችል በጠፋበት ሰዓት ላይ የደረሰላችሁን ሰው ያውም ትንሽ ሐሳብ ብቻ ጣል በማድረግ ትረሱታላችሁ? ይኸውላችሁ፣ የሰውን ችግር እንደ ራስ ማየት በቀላሉ ሊገኝ የማይችል ጸባይ ነው። ብዙ ውጤታማ ግንኙነቶች እንዲገነቡና ለረጅም ዓመታት በጥራት እንዲቆዩ ያደረጋቸውም ይሄ ነው። ስለ ሰዎች ሁኔታ በማሰብ፣ የሌሎችን ፈተናና ጉዳት በመረዳት፣ ከዛም አልፎ እያንዳንዱ ስሜታቸውን በማጤን እንደ ራስ አድርጎ በመመልከት የሚመጣ ነው። በዚህም ላይ የተሻለ እይታን ለመገንባትና ራስን ሌሎችን ለመርዳት በማነሳሳት ጥልቅ በሆነ ምስጋና እንድትሞሉ ያደርጋል። 2፣ አዎንታዊ አስተሳሰብ መላበስ። በየቀኑ በየቀኑ ልንመርጠው የሚገባን እጅግ በጣም ሳቢ ሊያደርገን የሚችል ነገር ቢኖር አዎንታዊ አስተሳሰብ ነው። አንድ ነገር አስቡ። አዎንታዊ አስተሳሰብ ያላቸው ሆነው የምትጠሏቸውን ሰዎች ይኖር ይሆን? ይህ ምርጫ ቆየት ያለ psychological ጥቅም አለው። አእምሮ ላይ በተደረገ ጥናት አዎንታዊ አስተሳሰብ በመረጣችሁ ቁጥር አእምሯችሁን ለማደስ የሚሆነውን ቁልፍ እየተጠቀማችሁ ነው። የየዕለት ልማዶቻችሁን ወደ አዎንታዊነት መቀየር በጀመራችሁ ቁጥር ደግሞ ጤነኝነትንና ደስተኝነትን ወደ ራሳችሁ እየጋበዛችሁ ነው። ይህ ደግሞ በጣም አሪፉ ይመስለኛል። 3፣ ከሌሎች መማር። ሕይወት ላሏት ከባባድ ለሆኑ ጥያቄዎች እኔ ብቻ ነኝ የማውቀው ከማለት የሌሎችን እውቀትና ምክር ጠይቆ ለመረዳት መሞከር ተገቢ ነው። በሌሎች ላይ ፍላጎት ማሳደርና ለሚናገሩት ጉዳይ ዋጋ መስጠት ሰዎችን ወደ እናንተ ከመሳብ አልፎ ጥሩ መስተጋብርን ይፈጥራል። ሁሌም ቢሆን ከፍጹም ትህትና ጋር ከእናንተ ብዙ መማር እፈልጋለሁ የሚል ገጽታን ማሳየት መቻል አለባችሁ። በእርግጠኝነት ይህ መንገድ ድልድዩን እንድትገነቡና እምነት እንዲጣልባችሁ ያደርጋል። እናም ትህትናን የተሞላ የመሪነት ጥንካሬን ስለሚያሳይ በሰዎች ላይ በጎ የሆነ ከፍተኛ ተጽዕኖን ታሳድራላችሁ። 4፣ ጥሩ አዳማጭ መሆን። እንደዚህ ቴክኖሎጂና social media ሕይወታችንን በሚዘውርበት ሰዓት የማዳመጥ ችሎታችንን ለማሳደግም ሆነ ከሌሎች ጋር ለሚኖረን ግንኙነት ያለውን ተነጻጻሪ ጠቀሜታ ለማስተዋል አንችልም። እኔን አሁን ብትጠይቁኝ ለረጅም ሰዓት ከማዳመጥ ማውራትን እመርጥ ነበር፣ የማዳመጥን ጥቅም እስከምረዳው ድረስ። እንደናንተ ደግሞ ትላልቅ ግንኙነቶችን መገንባት ለሚፈልግ ሰው ንቁ የሆነ የማዳመጥ ችሎታ ነገሮችን በመረዳት በሌላኛው አቅጣጫ ምን እየተከናወነ እንዳለ ለመገንዘብ ያስችላል። በጥሞና የሌሎችን ታሪክ ማዳመጥ፣ ንግግራቸውን በጥልቀት መመርመርና መተርጎም በሰዎቹ ፍላጎት ዘንድ እንድትገኙ ያደርጋችኋል። ከዛም ወደ አንድ ቆንጆ ጥያቄ ይወስዳችኋል። ይህን ሰው እንዴት ነው ልረዳው የምችለው? በአንድ ድንጋይ ሁለት ወፍ ማለት ይሄ አይደለም። 5፣ አላስፈላጊ ንግግሮችን ማስወገድ። ከፍተኛውን ትኩረት የሚያገኘው እንዴት ጥሩ አድርጎ መናገር እንዳለበት የሚያውቀው ነው። ሁሉም መልካም ተናጋሪ የምትሏቸው ሰዎች እንደ ማርቲን ሉተር ኪንግ ያሉ ራሳቸውን ካሉታዊ ቃላት፣ ፍርድ አዘል ንግግር እንዲሁም ከፋፋይ ከሆኑ ሐሳቦች ያራቁ ናቸው። አስጨናቂና ጎጂ የሆኑ ንግግሮች ጤናማ የሆነ ማህበረሰብንም ሆነ መልካም ግንኙነቶችን ሊፈጥሩ እንደማይችሉ የተረዱ ስለነበረ ነው። በተጨማሪም ካላስፈላጊ ድራማ፣ ከጥላቻ ወሬዎችና ከስነ ልቦና ጦርነት በጣም በሩቅ የሚገኙ ነበሩ። በምትኩ ሌሎችን የሚያበረታታና የሚያነሳሳቸውን ጠቃሚ ግብረ መልስ ይሰጣሉ። እናም ሁሉም እንደዚህ አይነት ሰዎች የሚሏችሁ አንድ ነገር አለ። ዕለት በዕለት የንግግር ክህሎታችሁን ለማሳደግ ተለማመዱ። ምክንያቱም አንዴ ቃላትን ማውጣት ከጀመራችሁ በኋላ ዓለም ማን እንደሆናችሁ የሚረዳችሁ በዛ ነው። አንድ ደረጃ ከፍ ለሚያደርጓችሁ አስተማሪና ግንዛቤ ሊፈጥሩ ለሚችሉ ሀሳቦች subscribe ማድረጋችሁን አስታውሱ። መልካሙን ሁሉ ለእናንተ።